ዜና ዕረፍት። አረጋዊው ሊቀ ጳጳስ ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም አረፉ። የካቲት 27 ቀን 2014 ዓ.ም የሰሜን ሸዋ ሀገረ ስብከትን ከ30 ዓመታት በላይ የመሩት አረጋዊው ሊቀ ጳጳስ ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም አርፈዋል። ብፁዕነታቸው ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በዛሬው ዕለት ከዚህ ዓለም ድካም ማረፋቸውን የሀገረ ስብከቱ የሥራ ኃላፊዎች አረጋግጠዋል። በሦስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት አንብሮተ እድ ጥር 14 ቀን 1972 ዓ.ም ከተሾሙት 15 ብፁዓን አባቶች አንዱ የሆኑት ብፁዕ አቡነ ኤፍሬም እስከ እርግና ዘመናቸው ከቆዩበት ደብረ ብርሃን ቀደም ብሎ በአርሲና በመቀለ ሀገረ ስብከት ተመድበው ጉልህ ሐዋርያዊ አገልግሎት አበርክተዋል። ቃለ እግዚአብሔርን እየተናገርኩ ብሞት ደስታዬ ነው የሚሉት ብፁዕ አቡነ ኤፍሬም በእርግና ዕድሜያቸው እንኳ በየወረዳው እየተንቀሳቀሱ ለስብከተ ወንጌል ባሳዩት ትጋት ይታወቃሉ። በራስ አገዝ ልማትም በርካታ ተግባራትን አከናውነዋል። ታሪካዊውን የአፄ ዘርዓ ያዕቆብ አደባባይ ይዞታ በማስከበር እንደ ጻድቃኔ ማርያምና ሸንኮራ ዮሐንስ ያሉ ታላላቅ አድባራትን በማስተባበር ያሰሩትና የከተማው መገለጫ ለመሆን የበቃው ዘመናዊ ሁለገብ ሕንፃ በአብነት ይጠቀስላቸዋል። ከሁሉም በላይ ደግሞ በጸሎታቸውና በአባትነታቸው በተመደቡባቸው አህጉረ ስብከት አገልጋዮችና ምዕመናን የተወደዱ አንጋፋ አባት ነበሩ። አረጋዊው ሊቀ ጳጳስ ብፁዕ አቡነ ኤፍሬም። የአረጋዊው ሊቀ ጳጳስ ብፁዕ አቡነ ኤፍሬም የሕይወት ታሪካቸው በአጭሩ። ብፁዕ አቡነ ኤፍሬም ግንቦት 5 ቀን 1918 ዓመተ ምህረት ከእናታቸው ከወይዘሮ ሸዋነሰሽ ወልደ ሥላሴና ከአባታቸው ከአቶ ጽዳለ ክርስቶስ ገብረሃና በቀድሞ አጠራር ሸዋ ጠቅላይ ግዛት ተጉለት ወረዳ ጭምብሬ ቀበሌ ውስጥ ልዩ ስሙ ውቅጤ ሚካኤል ከሚባል ቦታ ተወለዱ። ወላጆቻቸው ከቤተ ክርስቲያን አይለዩም ነበር። የደብረ ሳህል ቅዱስ ሚካኤልን ቤተ ክርስቲያን ያስተከሉት አያታቸው እና ቅድመ አያታቸው እንደሆኑ ይታወቃል። ብፁዕነታቸው መንፈሳዊ ትምህርታቸውን የጀመሩት ገና በሕፃንነታቸው ዕድሜ በዚያው ደብር መሪጌታ ወልደ ጊዮርጊስ በተባሉት መምህር ነው። ከመሪጌታ ወልደ ጊዮርጊስ ፊደል ቆጥረው ዳዊት ደግሞ ሰዓታቱን ከቀጠሉ በኋላ ወላጆቻቸው ከጅቡ ሀገር ባስመጡላቸው መምህር በአባ ፍሬሰንበት ጾመ ድጓውንና ምዕራፍ ሊማሩ ችለዋል። በመቀጠልም ከጓደኞቻቸው ጋር በመሆን ከሸዋ ወደ በጌ ምድር ወይም ደቡብ ጎንደር ዙራምባ ጽርሐ አርያም ገዳም ዝማሬ መዋሥዕት ለመማር ሄዱ። እንደሚታወቀው የቤተ ክህነት ትምህርት ተማሪ የመጨረሻው የዝማሬ ፈተና ተፈትኖ ብቁነቱ የሚረጋገጠው በዙራምባ ገዳም ነውና በበጌ ምድር ሀገር ወፍ ዋሻ ኪዳነ ምሕረት ደብርም የተወሰነ ተማሩ። በኋላ ግን ሀገሩ አለምዳቸው እያለ በመሄዱ በጓደኞቻቸው ግፊት ወደ ሀገራቸው እንዲመለሱ ተወሰነ። ከበጌ ምድር በወሎ ደሴ በኩል አቋርጠው በመምጣት ደብረ ሲና ከመሪጌታ ወልደ አረጋዊ ጉባኤ ቤት ትንሽ ቆይተው ኢትዮጵያዊው ሐዋርያ ጻድቁ አቡነ ተክለ ሃይማኖት ወደ ተወለዱበት ኢቲሳ ተክለ ሃይማኖት ገዳም በማቅናት ከመሪጌታ ጌታሁን በኋላ ብፁዕ አቡነ ጢሞቴዎስ ተብለው የሲዳማ ሀገረ ስብከት ሊቀ ጳጳስ ከሆኑት 3 ዓመታት ተምረዋል። እውቀትን ፍለጋ ከሀገር ሀገር የተንከራተቱት ብፁዕነታቸው መንዝ አውራጃ በመሄድም ተዶ በርቅያ ዮሐንስ ከተባለው ቦታ ቅዳሴውን ከመምህር ኪዳነ ማርያም ተምረው ወደ ምድረ ከብድ በመዛወር የሚመኙትን ዝማሬ ካጠናቀቁ በኋላ ፍቼ ሰላሌ ሀገር ተጉዘው ከስሬ መድኃኔ ዓለሙ ታላቁ መምህር ከአለቃ ጥበቡ ጋሜ ዘንድ ቅኔ ተቀኙ። ቅኔውን የበለጠ ለማጠናከር ተጉለት አለቃ ኃይሌ ዘንድ ተምረዋል። ቅድመ አያታቸው የመጽሐፍ መምህር እንደነበሩ ስለሚያውቁና እርሳቸው መጽሐፍ ለመማር ፍላጎት ስለነበራቸው አዲስ አበባ ታዕካ ነገሥት በዓታ ለማርያም ገዳም በመሄድ ሐዲሳቱን አካሂደዋል። አብረዋቸው ከሚማሩት በሙሉ በልጠው ሶስተኛ በመውጣትም ከቀዳማዊ ኃይለ ሥላሴ እጅ ሽልማት ተቀብለዋል። ብፁዕ አቡነ ኤፍሬም ምንኩስና ለመቀበል ቢፈልጉም ወቅቱ የጣሊያን ወረራ ስለነበር ጳጳሱ በመሰደዳቸው ሊዘገዩ ችለዋል። በ1933 ዓመተ ምህረት ከግብፃዊ ብፁዕ አቡነ ቄርሎስ ድቁና ተቀበሉ። በ1950 ምንኩስናውን ከአቡነ ማቴዎስ ተቀብለው መንኩሰዋል።
ቅስናውን የጎጃም ሀገር ሊቀ ጳጳስ ከነበሩት ከአቡነ ማርቆስ ሲቀበሉ ቁምስናውን ደግሞ ከብፁዕ አቡነ ሚካኤል ተቀብለዋል። ብፁዕ አቡነ ኤፍሬም እንደ ወራጅ ውሃ ከቦታ ቦታ ተዘዋውረው በመማር የቤተ ክርስቲያን ትምህርትን ጠንቅቀው ያወቁ አዲስ ሊቅ ለመሆን ቻሉ። የመጀመሪያ አገልግሎታቸውን ሲዳማ አለታ ወንዶ ባለወልድ ቤተ ክርስቲያን በጃንሆይ ልጅ በልዕልት ተናኘ ወርቅ አማካኝነት ተመድበው ጀመሩ። ከዛም ወደ አዲስ አበባ ታዕካ ነገሥት በዓታ ለማርያም በመዛወር እግዚአብሔርን አገልግለዋል። በ1966 ዓመተ ምህረት በፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ መልካም ፈቃድ ተጉለትና ቡልጋ አውራጃ ውስጥ በሚገኘው ደብረ በግዕ አቡነ ሕፃን ሞዓ ገዳም መምህር ሆነው ተልከው ለ4 ዓመታት ያህል አገልግለዋል። በመቀጠልም ጥቅምት 1 ቀን 1969 ዓመተ ምህረት የበዓታ ነገሥት አስተዳዳሪ ሆኑ። ብፁዕ አቡነ ኤፍሬም ከሌሎች ሊቆች ጋር ጵጵስና የተቀበሉት መስከረም 15 ቀን 1972 ዓመተ ምህረት በብፁዕ ወቅዱስ አቡነ ተክለ ሃይማኖት ጠቅላይ ፓትርያርክ አንብሮተ እድ ነው። ከዛም እስከ 1975 ዓመተ ምህረት ድረስ የአርሲ ሀገረ ስብከት ሊቀ ጳጳስ ሆነው አገለገሉ። በአርሲ በነበሩበት ወቅት ብዙ ምዕመናን አጥምቀው የሥላሴ ልጅነትን እንዲያገኙ አድርገዋል። በርካታ አብያተ ክርስቲያናትንም አሳንጸዋል። ከ1976 እስከ 1981 ዓመተ ምህረት ወደ ትግራይ ሀገረ ስብከት በመዛወር ሰፊ ትምህርት ከመስጠት ጀምሮ ቤተ ክርስቲያንን በማሳነጽ አንጸባራቂ ስራ ሰርተዋል። የካቲት 13 ቀን 1981 ዓመተ ምህረት በቅዱስ ሲኖዶሱ ተወስኖ ከመቀሌ ተዛውረው የሰሜን ሸዋ ደብረ ብርሃን ሀገረ ስብከት ጳጳስ በመሆን ለ28 ዓመታት ያህል እነሆ እስከ ዛሬ ድረስ አገልግለዋል። በአካባቢው ግራኝ አህመድ አቃጥሏቸው የነበሩትን የቅዱስ ዑራኤል፣ ቅድስት ማርያም፣ ቅዱስ ቂርቆስን ቤተክርስቲያን በአዲስ መልክ አስገንብተዋል። የደብረ በግዕ ገዳም በንግሥት ዘውዲቱ የተሰራ ስለነበርና ስላረጀ እንደገና አሳድሰውታል። እንዲሁም የሰላ ድንጋይ ጥንታዊ ቅዱስ ማርቆስ ቤተክርስቲያንንና በንጉሥ ሳህለ ሥላሴ የተሰራውን 177 ዓመታትን ያስቆጠረውን የአንኮበር ቅዱስ ሚካኤል ቤተክርስቲያንን አሳድሰዋል። የጻድቃኔ ማርያም፣ የመንዝ መሃል ሜዳ ሚካኤል፣ የሸንኮራ ዮሐንስና ሌሎች ገዳማትና አድባራትን በአዲስ መልክ ለሕዝቡ አገልግሎት እንዲሰጡ ማስፋፊያ ያደረጉ ታላቅ አባት ናቸው። ብፁዕነታቸው በሰሜን ሸዋ በቆዩባቸው ዓመታት ውስጥ አጠቃላይ በሀገረ ስብከቱ ከሚገኙት ከ2000 በላይ የሚሆኑ አብያተ ክርስቲያናት መካከል ከ360 በላይ የሚሆኑትን አዳዲስ ቤተ ክርስቲያናትን አሰርተዋል። ሰሜን ሸዋ ወጣ ገባ የበዛበት መልክዓ ምድሩ የማይመች ቢሆንም እሳቸው ግን ሰኔ 30 ሸንኮራ ዮሐንስ ቢገኙ ህዳር 12 ደግሞ መንዝ ሚካኤል ይታያሉ። ከመርሃ ቤቴ እስከ ሸዋሮቢት፣ ከሞላሌ እስከ ጣርማበር፣ ከአልዩ አምባ እስከ አቃዬ ሚጀቴ፣ ከምንጃር እስከ ደነባ በጥቅሉ የቅዱስነታቸው እግሮች ያልረገጧቸው የሰሜን ሸዋ ወረዳዎች አይገኙም። እጅግ የዋህ፣ ደግ፣ እውነተኛ የእግዚአብሔር አርበኛ ናቸው። ብፁዕነታቸው እንደ ቀደሙት አባቶች በተሰጣቸው ጥበብ ተጠቅመው ሸንበቆ ቆርጠው፣ ቀለም በጥብጠው፣ ብራና ዳምጠው ራሳቸው የጻፏቸውን በውርስ ከአባታቸው ያገኟቸውንና ከገበያ የገዟቸውን መጻሕፍት ለቤተ ክርስቲያን አበርክተዋል። ለምሳሌ ያህል ጾመ ድጓን ራሳቸው ጽፈው ቀለሜንጦስና ውዳሴ አምላክን ጨምረው ለታዕካ ነገሥት በዓታ ለማርያም አበርክተዋል። ለደብረ ብርሃን ሥላሴ ከ60 በላይ መጻሕፍትን አበርክተዋል። ለምሳሌ ከማንም እርዳታ ሳይጠይቁ ራሳቸው ከጻፏቸው በጥቂቱ የብራና መዝሙረ ዳዊት፣ የብራና ቀለሜንጦስ፣ የብራና ገድለ ሐዋርያት፣ የብራና ወንጌል፣ የብራና ቅዳሴ ማርያምና ነገረ ማርያም ይገኙበታል። ብፁዕነታቸው በደብረ ብርሃን ሥላሴ የሰርክ ጉባኤ ሁሌም በመገኘት ወጣቱ ትውልድ ሃይማኖቱን ጠብቆ እንዲኖር፣ ሕፃናትም በሃይማኖት ተኮትኩተው እንዲያድጉ ያላሰለሰ ጥረት እያደረጉ ያሉ አባት ነበሩ። እሳቸው እንደ ዘመኑ ሰባኪ ያዘው ልቀቀው እያሉ ከፍተኛ ጩኸት እያወጡ አያስተምሩም። ፍጹም በተረጋጋ አንደበት በሚገባን ቋንቋ መጥነው ለክተው አመስጥረው ነው የሚያስተምሩ። ለዚህም መንፈስ ቅዱስ በእርሳቸው ላይ አድሮ የሚያስተምር ይመስላል። የአረጋዊው ሊቀ ጳጳስ ብፁዕ አቡነ ኤፍሬም በረከታቸው ይደርብን፣